እንደምን ዋላችሁ? ብርሃንና መሲ ነን ከ P4PT። በጣም አድርገን እናመሰግናለን። ዛሬም join ስላደረጋችሁ በጣም ደስ ብሎናል። በጣም ደስ እያለን ነው ወደ እናንተ የምንመጣው። ድንገት ለማታውቁን እኔ ስሜ መስከረም ታደሰ ክፈተው ይባላል። የማታዩት ደግሞ በጣም የምወደው ማከብረው ባሌ ከካሜራ ጀርባ ያለው ብርሃነ መስቀል ጠንክር ባንኮ ይባላል። የሶስት የተወደዱ ልጆች እናትና አባት ነን። ትልቁን ልጃችንን ድረናል። ክብር ለእግዚአብሔር ይሁን። ዛሬ ደግሞ ይመጣሉ፣ ተሰባስበን እዚህ እንበላለን ሲሉ ነበር። እኛን አልከተቱንም፣ ግን at least እናያቸዋለን። ክብር ለእግዚአብሔር ይሁን። በጣም አድርጌ አመሰግናለሁ። Subscribe አድርጋችሁ የምትከተሉ፣ ይሄን channel support የምታደርጉን ነው። I mean ስራው ቀላል ነው ብላችሁ አስባችሁ ከሆነ አይደለም፣ ግን credit እንድትሰጡኝ ማለት አይደለም። Credit ለእኔም ለባለቤቴም እንድትሰጡን ሳይሆን የእናንተ subscription ነው በቃ encourage እያደረገን የምንመጣው። እናንተም contribute ታደርጋላችሁ ማለት ነው። እሺ ወገኖቼ፣ እናንተም ከኛ ጋር ነው አብረን ይሄንን መሬት የምናርሰው እና በጣም አድርጌ አመሰግናለሁ። Comment የምትጽፉ፣ ከሌላ ሰዎች ጋር share የምታደርጉ፣ አንድ ነገር ሲጠቅማችሁ እኔን ከጠቀመኝ ለገሌ ይሁን እያላችሁ share የምታደርጉ በጣም አድርጌ አመሰግናለሁ። ፌስቡክ ላይ ያላችሁ my friends በጣም አድርጌ አመሰግናለሁ። Support ኣችሁን በጣም አመሰግናለሁ። Comment ኣችሁን just lovely፣ በጣም ነው የማመሰግነው። Counseling እሰራለሁ። Counseling ለምትፈልጉ ይሄን service በ Zoom video call ስለሆነ any place ያለ ማንኛውም ሰው፣ የዚህ ሃይማኖት የዛኛው ሃይማኖት የሚባል counseling service አይደለም። ስለዚህ anybody ይሄንን service መጠቀም ይችላል። Counseling ብቻ አይደለም የምሰራው፣ ግን mentoring፣ coaching፣ እንደገና ደግሞ የትዳር ትምህርት እሰጣለሁ። ለሙሽሮችም የትዳር ትምህርት እሰጣለሁ። It's just beautiful። በተለይ ይሄ mentoring ን በጣም ነው የወደድኩት። Young young የሆኑትን women፣ ገና ያገቡትን አብሮ walk ማድረግ እንዴት ደስ ይላል መሰላችሁ። ምክንያቱም ያው ያለፈው ቪዲዮ ላይ እንደተናገርኩኝ እኔ mentor አልነበረኝም እና በቃ ልክ የሆነ ምድረ በዳ ላይ እንደተጣልኩ ነበርኩኝ። ልጅ መውለድ ስጀምር ግን ክብር ለሱ ይሁን ለዘላለም። አሁን እነዚህን beautiful የሆኑ ወጣት ሚስቶችን mentor ሳደርግ እግዚአብሔር ሆይ አመሰግንሃለሁ፣ በቃ እነሱ ይሄን እድል አላጡም የሚል በውስጤ ያለ በጣም ደስ ይለኛል። So በዚህ service መጠቀም እንፈልጋለን የምትሉ text ብታደርጉልን እንመልሳለን። ስልክ ቁጥሬ 240-393-8249፣ 240-393-8249። Okay ወገኖቼ፣ በዚሁ ዛሬ የምናነበውን የመጽሐፍ ቅዱስ ክፍል እናነባለን። ሮሜ መጽሐፍ beautiful beautiful አይደል ወገኖቼ? የሚያስደንቅ እኮ መጽሐፍ እኮ ነው። ተነቦ ተነቦ ጠገብኩ የማይባል እና ዛሬ ምዕራፍ 5 ጋር ደርሰናል። በጣም አድርጌ አመሰግናችኋለሁ ከኔ ጋር እያነበባችሁ ያላችሁ፣ በጣም እግዚአብሔር ይስጥልኝ። ግን by the way ምንም እያያችሁ ምንም subscribe ማታደርጉ፣ አልፌ አልፌ ነው እኮ ማይሽ፣ እኔ እስከ ዛሬ ያየሁሽ ወይ አንዴ ቢሆን ነው ምናምን የምትሉ የእናንተንም እርዳታ በትህትና ለምናለሁ። እባካችሁን subscribe አድርጉና support አድርጉን እና ዛሬ የምናነበው ወገኖቼ ሮሜ ምዕራፍ 5 ከቁጥር 1 እስከ 11 ነው። ወገኖቼ ይሄ የእግዚአብሔር ቃል ነው፣ የማያልፍ፣ ለዘላለም የሚኖር፣ ሕያው የሆነ፣ የሚሰራ፣ ከእግዚአብሔር ብቻ የሚመጣ፣ የእግዚአብሔርን ሀሳብ ብቻ የሚፈጽም፣ ሕያው የሆነ፣ ለዘላለም የማይለወጥ የእግዚአብሔር ሕያው ቃል ነው። እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን። በእርሱም በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ችለናል። የእግዚአብሔርንም ክብር ተስፋ በማድረግ ሐሴት እናደርጋለን። በዚህ ብቻ ሳይሆን በመከራችን ሐሴት እናደርጋለን። ምክንያቱም መከራ ትዕግስትን እንደሚያስገኝ እናውቃለን። ትዕግስት ጽናትን፣ ጽናት የተፈተነ ባህሪን፣ የተፈተነ ባህሪ ተስፋን፣ የተፈተነ ባህሪ ተስፋን፣ ይህም ተስፋ ለእፍረት አይዳርገንም። እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን አፍስሷልና። ገና ደካሞች ሳለን ልክ ጊዜው ሲደርስ ክርስቶስ ስለ ኃጢአተኞች ሞቷልና። ለጻድቅ የሚሞት ሰው ማግኘት እጅጉን ያዳግታል። ለደግ ሰው ግን ሲል ሊሞት የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞተ። ይህም እግዚአብሔር ለእኛ ያለውን የራሱን ፍቅር ያሳያል። አሁን በደሙ ከጸደቅን ይልቁንማ በእርሱ በኩል ከእግዚአብሔር ቁጣ እንዴት አንድንም? የእግዚአብሔር ጠላቶች ሳለን በልጁ ሞት ከእርሱ ጋር ከታረቅን፣ እርቅን ካገኘን በኋላ በሕይወቱማ መዳናችን እንዴት የላቀ አይሆን? ይህ ብቻ አይደለም፣ ነገር ግን አሁን እርቅን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ ሐሴት እናደርጋለን። ክብር ለሱ ይሁን ለዘላለም አሜን። እግዚአብሔር ቃል እኮ የሚያስደንቅ ነው። እንደተለመደው አንድ ሁለት ነገር አሳይቻችሁ እሄዳለሁ። እናንተ ወጣቶች በእናንተ ነው የምተማመነው። እናንተ በደንብ በኋላ ታጠኑታላችሁ። ይሄ በተለይ፣ ይሄ በተለይ የሚባል ነገር የለም። በቃ በጣም ትልቅ መጽሐፍ ነው የሮሜ ሰዎች። Okay። እና ብዙ doctrine ለእኛ በጣም ትርጉም ያላቸው፣ ትርጉም ብቻ ሳይሆን እንደ pillar ሆነው ድግፍ የሚያደርጉን፣ በእምነት ጸንተን እንድንቀጥል የሚረዱን doctrine ያለበት መጽሐፍ ነው እና በደንብ ጥናት ይፈልጋል። እሺ ወገኖቼ፣ ግን ለዛሬ ቁጥር 1 እንዲህ ይላል፣ እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን። ይሄ እኮ የሚያስደንቅ እውነት ነው ወገኖቼ። ሰው ታውቃላችኋል ከእግዚአብሔር ጋር እንደተጣላ። አሁን አንዳንድ ሰው ስለ እግዚአብሔር ስትነግሩት እንዴት ያያል? ጥሩ ነው፣ I mean እምልሽ እኔም እግዚአብሔርን አውቃለሁ ነው። አንዳንድ ጊዜ ደግሞ ሲመጣብኝ የሆነ በቃ በጣም በጣም ወደዋለሁ። ይሄ እኛው ራሳችን የፈጠርነው ጣዖት ነው እንጂ እግዚአብሔር አይደለም። ሰው ከእግዚአብሔር ጋር በኃጢአት ምክንያት ተጣልቷል። ሰው የእግዚአብሔር ጠላት ሆኗል። Okay፣ በውስጣችን እግዚአብሔርን የሚፈልግ የሚወድ ነገር የለም ወገኖቼ። ራሳችን ማታለል የለብንም። Okay፣ ሰው የተፈጠረው ለአምልኮ ነው። ስለዚህ እውነተኛውን አምላክ ካላመለከ በሌላ ነገር ማአት ነገር ሲያመልክ ይገኛል አደለ? ስለዚህ እንደዛ ሆነን ነው እንጂ አምላኪዎች የሆነው እውነተኛውን አምላክ፣ ክብር ለስሙ ይሁን ለዘላለም፣ የፍቅር አባት የምህረት አባት የሆነውን ማናችንም አንወደውም። የእሱ ጠላቶች ነን። Okay፣ ክርስቶስን ልጁን ልኮ ከኛ ጋር ሰላም አደረገ። እኛ ጠይቀነው ሳይሆን እሱ፣ እኛ ፈልገነው ሄደን ሳይሆን እሱ ፈልጎን። ክብር ለስሙ ይሁን ለዘላለም። ይሄ እኮ የሰላም፣ ሰላም ሲባል የሰላም መሰረት ይሄ ነው። ሰው በቃ ገንዘቤ እዚህ ጋር አለ፣ ልጆቼም ቤቴም ለቤቴም mortgage ከፍያለሁ፣ በቃ በሰላም። እሱ ሰላም አይደለም ወገኖቼ። ዋና ሰላም ከእግዚአብሔር ጋር መታረቅ ነው። ሰው ደግሞ ቅድም እንዳልኩት እግዚአብሔርን አይፈልግም፣ እግዚአብሔር ጠላት ነው። ግን በክርስቶስ ሲያምን የእግዚአብሔር ልጅ ይሆናል። ወዳጅ ሳይሆን፣ እርቅ ብቻ ሳይሆን ልጅ ይሆናል። እና ድንገት ክርስቶስን የማታውቁ ሰዎች ማን ያውቃል? ዛሬ የመጣሁት ለአንድ ሰው ሊሆን ይችላል። ግን በእግዚአብሔር ዘንድ አንድ ምናምን የሚባል ነገር የለም። ሰው ክቡር ነው። ክብር ለሱ ይሁን ለዘላለም። እኔም በግሌ በገባኝ ለአንድ ሰው ብቻ ዛሬ ከመጣው እንዲህ ትልቅ እድል ነው። Okay። ስለዚህ እባካችሁን ክርስቶስን የማታውቁ፣ ህይወት አጭር ናት። ይችን እድሜ ከጨረስን በኋላ ሞት ነው የሚጠብቀን ሁላችንንም አይደል? በዛን ጊዜ መዳን የለም። መዳን አሁን ነው። እሺ፣ ዛሬ ነው። እና ክርስቶስን የማታውቁ ከእግዚአብሔር ጋር ሰላም ማድረግ አይቻልም ወገኖች። ይሄን ይሄን አድርጌ ከእግዚአብሔር ጋር ሰላም መሆን እችላለሁ አንችልም። አንደኛ ቅድም እንደተናገርኩ በኃጢአት ምክንያት ውስጣችን የእግዚአብሔር ጠላት ነው። Okay፣ እግዚአብሔርን አንፈልግም። በገዛ አቅማችን በገዛ ጥሬ እዛ ተራራ ላይ ወጥቼ ከዛ ደግሞ ወርጄ 37 ቀን ጾሜ ከዛ እምባዬን 90 ቀን አፍስሼ የትኛውም አያደርስን። እግዚአብሔር ቃል እንደሚናገረው ኢሳያስ ላይ የእኛ ጽድቅ የመርገም ጨርቅ ነው። እሺ፣ ስለዚህ ጽድቃችን የሆነው ለእኛ በደል ኃጢአት የመጣው ኢየሱስ እሱን ስናምነው የሞተው ለእኔ ለኃጢአተኛዋ ለእግዚአብሔር ጠላት ነው ብለን በሱ ስናምን ከእግዚአብሔር ጋር እንታረቃለን። ይሄ ሰላም ደግሞ በምንም ነገር affected የሚሆን አይደለም። ገባችሁ አይደል? ህመም ቢመጣ፣ ሀዘን ቢመጣ ምን ሲል ልባችን ያውቃል። ከእግዚአብሔር ጋር ግን ሰላም አለን። ይሄ እኮ ድንቅ እኮ ነው። ሰው ከእግዚአብሔር ጋር ሰላም እኮ ከሌለው ኑሮውን እንዴት ነው የሚኖረው? ከእግዚአብሔር ጋር fight እያደረገ። አሁን አንዳንድ ሰዎች ስለ እግዚአብሔር ስትናገሯቸው በጣም ንዴት ሲሞሉ አትፍረዱባቸው። በቃ እግዚአብሔር ጠላት ሆኖ መኖር ነው የሚፈልጉት። Okay፣ which ሁላችንንም describe የሚያደርግ ነው። በእግዚአብሔር መንፈስ ተረድተን እግዚአብሔር እኛን ድሮ ወደ እሱ ስቦን ክርስቶስን አውቀን ነው እንጂ በምህረቱ። ስለዚህ ዛሬ የምንናገራለን የኢየሱስ የምህረት እጁ የተከፈተ ስለሆነ ማታውቁት ወደዚህ አምላክ፣ ከዚህ አምላክ ጋር ሰላም ማድረግ ይቻላል፣ ይሻላል ወገኖቼ። በዚህ ዓለም ሌላ ሰላም ማግኛ የለም። እና የእግዚአብሔር ቃል ሲናገር ኤፌሶን ምዕራፍ 2:14 ላይ ወደ መጨረሻው የጥልን ግድግዳ ያፈረሰ ሰላማችን እርሱ ራሱ ማለት ኢየሱስ ነው ይላል። የእኛ ሰላማችን ማን ነው? ኢየሱስ። ክብር ለስሙ ይሁን። ቁጥር 2 ላይ ደግሞ ምን ይላል? በእርሱ በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ችለናል። የእግዚአብሔርንም ክብር ተስፋ በማድረግ ሐሴት እናደርጋለን። ይህ እኮ የሚያስደንቅ ነው። ሰላም ብቻ አይደለም ያገኘነው፣ ከእግዚአብሔር ጋር መታረቅ ብቻ አይደለም ያገኘነው። ይልቅስ የማያቋርጥ በውስጣችን የሚፈስ ተስፋ አለ፣ ሐሴት አለ። Okay፣ የእግዚአብሔር ክብር ተስፋ ማለት ህይወት ይሄ ብቻ አይደለም። ይሄ ለእኛ ለሁላችንም የተሰመረልን በእንትን ጊዜ ተወልዶ በእንትን ጊዜ ሞተ የሚለው ያቺ dash ናት። በቃ ያቺ ናት ህይወት። 90ም ኖርን፣ 100ም ኖርን፣ 10 ቀንም ኖርን፣ ያቺ dash ለሁላችን የምትሰመር ናት። ገባችሁ አይደል? ስለዚህ በዚች እድሜ ነው ወደ ጌታ መምጣት የምንችለው፣ እግዚአብሔርን አውቀን ወደዛ የምንመጣው። ተስፋ ታዲያ ሲለን የእግዚአብሔር ተስፋ፣ የእግዚአብሔር ቃል ሲነግረን ከእግዚአብሔር ጋር አብራችሁ ትከብራላችሁ ይላል። ክርስቶስ ሲገለጥ እንዲያውም እንዲህ እኔ ነው የሚመስለው እንላለን። ምክንያቱም የማናውቀው ነገር መንፈስ ቅዱስ እኛን እሱን እያስመሰለን እየሄደ ስለሆነ እና የዛ ክብር ሐሴት ተስፋ እንደ መልህቅ ሆኖ በልባችን ይረዳናል አይደል? ብዙ ተስፋ መቁረጥ አለ፣ ብዙ መስመጥ አለ። መስመጥ ስል ተስፋ መቁረጥ፣ depression አለ፣ ሐዘን አለ፣ ይሄ ፍርሃት መቼ ነው ጥሎኝ የሚሄደው አለ። ብዙ በዚህ ዓለም የሌለ ነገር ምን አለ አይደል ወገኖቼ? ግን ይሄ ነገር ከዚህ ዓለም ጋር የተገናኘ አይደለም። በእግዚአብሔር ተስፋ ማድረግ በእግዚአብሔር ቃል ነው። Okay፣ በእግዚአብሔር ክብር አለ የሚጠብቀኝ ብሎ በዛ ሐሴት ማድረግ ወገኖቼ ከእግዚአብሔር መንፈስ ካልሆነ ከየት እናገኛለን አይደል? ግን በክርስቶስ የቆምንበት ጸጋ የሚለው ክርስቲያን ማለት ወደ እግዚአብሔር የመጣው በምንድን ነው ሲባል በእግዚአብሔር ብቻም ነው መልሱ አይደል? እውነትም ነው። ምን አድርገን ክርስቶስን አወቅነው? ምን አድርገን ክርስቲያን ሆንን? ምንም። እሱ በምህረቱ። ጸጋ ማለት ይሄ unmerited favor የሚባል እግዚአብሔር ለምንድን ነው የወደደን አናውቅም። ለምን ወደ እኛ መጣ አናውቅም። ዛሬም እንዲህ ስናገር ይሄን ቪዲዮ የምታዩ ሰዎች probably እኔ ለምን ፈለገኝ ትሉ ይሆናል። ምህረቱ ከእኛ ጋር ምንም አይደለም። አንዳንድ ሰው ራሱን ያይና እኔ ከመጀመሪያም ከልጅነቴ ጀምሬ መንፈሳዊ ነበርኩ። ቅድም እንደተነጋገርነው ሰው ሁሉ የእግዚአብሔር ጠላት ነው ወገኖቼ። እና ቁጥር 3 በዚህ ብቻ ሳይሆን በመከራችን ሐሴት እናደርጋለን። ይሄ እኮ የተገለባበጠ ነገር ነው። ገብታችሁ ማን ነው በመከራ ሐሴት የሚያደርገው? አባባል የገባችሁ? እንዲያውም ትርጉሙ በአማርኛ በትክክል ቢተረጎም ብዬ በራሴ ቋንቋ፣ እኔ ችሎታ የሌለኝ ሰው ነኝ። ግን በመከራችን ሐሴት እናደርጋለን የሚለው በመከራችን እንከብራለን ነው። Okay፣ ከእግዚአብሔር ጋር መክበር ሐሴት እናደርጋለን አለ አይደለ? የቅድሙ ያነበብነው ቁጥር 2። አሁን ቁጥር 3 ላይ በሱ ብቻ አይደለም፣ በመከራችንም ሐሴት እናደርጋለን። ይሄ ትንሽ ግራ ያጋባል አይደል? ከዛ ሊገልጸው ይልና ምክንያቱም ይላል መከራ ትዕግስትን እንደሚያስገኝ እናውቃለን። ይህን መቼም ሰበካ ብዙዎቻችን ሰምተን እናውቃለን ብዬ አስባለሁ። መከራ ልክ እንደ ጂም ብናየው ጂም ሄዶ ሰው ሲሰራ በ muscle ኡ ላይ stress ነው የሚያደርገው አደለ? Stress ሲያደርግ ደግሞ ምን እየፈጠረ? Endurance አደለ? ልክ እንደዛው መከራ እኛን ምን ያደርገናል? ትዕግስትን እያስተማረን፣ okay፣ ትዕግስትን፣ ከዛስ በኋላ ትዕግስት ጽናትን፣ ጽናት የተፈተነ ባህሪን፣ የተፈተነ ባህሪ ተስፋን። አያችሁ፣ ሰዎች አንዳንድ ጊዜ ተስፋ ሲነገራቸው ግር የሚላቸው በዚህ process ውስጥ ያላለፈች ነፍስ ስለ ተስፋ አታውቅም። Okay፣ በዛ ላይ ደግሞ ተስፋን አወቅን ደረስን የምንለው ነገር አይደለም። Okay፣ እየጨመረ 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 የሚሄድ፣ ገባችሁ? እግዚአብሔር እኛን መውደዱም በቃ እንደወደደኝ ገብቶኛል የምንለው አይደለም።
አውቀነው የሚያልቅ አይደለም። ስፋቱ፣ ርዝመቱ፣ ጥልቀቱ በጣም አውቀነው ማንጨርሰው ባህር ነው። እና ልክ እንደዛ ትዕግስት ጽናትን ይላል። ጽናትም የተፈተነ ባህሪን። በጣም እኮ የሚገርም ነገር ነው። አንድ ነገር መረዳት ያለብን እግዚአብሔር የ process አምላክ ነው። እንደዚህ አንድ ሰውን በቃ በዓለም እያለ ዝሙተኛ፣ በቃ ተሳዳቢ ብድግ አድርጎ በቃ የመጨረሻ መስመሩ ላይ አያመጣም። እግዚአብሔር እንደሱ አይሰራም። እባካችሁ ወጣቶች በደንብ አዳምጡኝ። Okay፣ እጄን ልጫንባችሁና እንዲህ ትሆናላችሁ፣ እንደዚህ በቃ ያንተ ነገር ይቆማል፣ ያንተ ነገር ይጀምራል የሚባል እግዚአብሔር የ process አምላክ ነው። አውቃችኋል አይደል? መጽሐፍ ቅዱስ ማንበብ ታዲያ የሚጠቅመው ለዚህ ነው። ለምን? እግዚአብሔርን እያወቅነው እንሄዳለን። እግዚአብሔርን ማወቅ ማለት ወገኖቼ ቃሉን ማወቅ ስለሆነ ከቃሉ ውጭ ያለፈ ነገር ስንሰማ አይ እኔ ይህን አልፈልግም እንላለን። ገባችሁ አይደል? ስለዚህ አንደኛው የእግዚአብሔር ባህሪ process ነው። አስቡት፣ መከራ ትዕግስትን፣ ትዕግስት ጽናትን፣ በእምነት መጽናትን፣ የያዝነውን ነገር ይዘን መጽናትን፣ ከዛ ጽናት የተፈተነ ባህሪን። እናንተን አላውቅም። እኔ እግዚአብሔር በብዙ መንገድ ባህሪን እንዲያስተካክለው እፈልጋለሁ። Guess what? ምን እየጠየኩ ነው? በዚህ ማለፍን። ገባችሁ አይደል? ለምን የባህሪ የተፈተነ ባህሪ በእኛ ውስጥ build ማድረግ ሲጀምር ከዛ ጋር የሚመጣ ምን አለ? ተስፋ። በቃ በዚህ ዓለም by the way ይህን ዓለም ይህን ኑሯችንን እንርሳው መቼም ማለት አይደለም። እግዚአብሔር ትርጉም አለው ለዚህም ህይወት። Okay፣ እንደው የሰማዩ የሰማዩ የምድሩ ከንቱ ነው አይደለም ወገኖቼ። ግን ደግሞ የምድራዊውን ክብር ለሱ ይሁን ለዘላለም በሰጠን ነገር ደስ እያለን ግን ደግሞ የሚበልጥ ነገር እንዳለ ተስፋ እያደረገ በዛ asset ማድረግ በጣም የሚያስደንቅ ነው። ስፐርጅን ያለውን ልንገራችሁ ስለዚህ አባባል፣ ምክንያቱም እኔም ሳነበው ግር ብሎኛል። ማነው በመከራ ሲያልፍ ተጽናናው፣ ትዕግስትን ተማርኩ፣ ባህሪም ጥሩ ሆነ የሚል አባባል ገብቷችኋል። ስለዚህ ስፐርጀን ምን ይላል? በጉግል ተርጉሜው ነው። መከራ ትዕግስትን ያደርጋል ይላል ሐዋርያው። በተፈጥሮ እንደዚህ አይደለም። መከራ ትዕግስትን ማጣትን ይሰራል። ከዛ ወደ ተስፋ መቁረጥ ይቀጥላል። የሚወዱትን ሕፃን ልጃቸውን የቀበሩትን ወይም ሀብታቸውን ያጡ ወይም በህመም የተሰቃዩ ብዙ ሰዎች ጠይቃቸው። የመከራቸው ተፈጥሯዊ ውጤት በትዕግስት ላይ ብስጭትን፣ በእግዚአብሔር ላይ ማመፅን፣ እግዚአብሔርን question ማድረግ፣ why me፣ ከሰዎች በሙሉ እኔ ለምን ተመረጥኩ? ይሄ ሁሉ እንዲደርስብኝ፣ የእኔ ልጆች እንዲሞቱ ለምን እኔ ተመረጥኩ? አለማመንን፣ ጨካኝነትንና ሁሉንም አይነት ክፋቶች እንደሚፈጥርባቸው ይነግሩሃል። ነገር ግን ልብ በመንፈስ ቅዱስ ሲታደስ እንዴት ያለ አስደናቂ ለውጥ ይከናወናል። ገባችሁ አይደል? ክርስቲያን ማለት በመንፈስ ቅዱስ ውስጡ የተለወጠ ስለሆነ ይሄ ሰዎችን መከራ አድርጎ መራራ፣ ጨካኝ፣ በእግዚአብሔር ላይ እግዚአብሔርን በቃ እንደ ኩያቸው የሚጠይቁ ምናምን ያደረጋቸውን ክርስቲያን ጋር መከራው ሲመጣ ተስፋን፣ ደስታን፣ ጽናትን፣ የባህሪ ለውጥን ገባችሁ አደለ? ይሄ የእሱ ስራ ነው። ክብር ለሱ ይሁን ለዘላለም። የሚገርማችሁ ነገር በጣም ማንበብ እወዳለሁ የ Puritans ን ታሪክ እና አንዳንድ ጊዜ ስናነብ ብዙ ጊዜ ያው የሚወራው ታሪክ በቃ በእምነት ድል የነሱ ነው አይደል? Okay፣ በእምነት ድል ያልነሱ ታሪካቸው ብዙ ጊዜ silent ነው። Okay፣ እነሱ በ process ያላለፉ ግን በ process በዚህ በመከራ አልፈው በቃ መከራ ቢሏችሁ ስታነቡ ራሳችሁ okay ይሄኛውን ልዝለለው ልቤ አይችልም፣ ገባችሁ? ውስጤ አይችልም ይህን መከራ ማንበብ ብለን የምንዘለውን ሁሉ ያለፉ በውስጣቸው ባለው ተስፋ ነው። በዚህ እሳት ተቃጥለህ ትሞታለህ ሲሏቸው so be it፣ እንዲህ ሰው እንደዚህ ይሄዳል እንዴ ሞትን አይኑን እያየ? ለምን? እግዚአብሔር የ process አምላክ ነው። አንዳንድ ጊዜ ታዲያ ቆመን እኛ እንደ ጀግና ለጌታ በእሳትም ብቃጠል ምናምን ስንል ቆም ብለን እናስብ ወገኖቼ። ክብር ለሱ ይሁን ለዘላለም። ለዛ ክብር ከመረጠን ራሱ መንፈስ ቅዱስ ለዛ ያደርሰናል እንጂ እንደሱ በራሳችን ተመክቶ መፎከር ወገኖቼ ጥሩ አይደለም። ግን ብዙዎቻችን ደግሞ መፎከር እንወዳለን አይደል? እንደው እግዚአብሔር ምሕረት ያርግልን። ምዕራፍ 5፣ I'm sorry፣ ቁጥር 5 ላይ ደግሞ ምን ይላል? ይህም ተስፋ ይላል ለእፍረት አይዳርገንም።
እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን አፍስሷልና። አያችሁ፣ ሁልጊዜ በመንፈስ ቅዱስ ተሞሉ ይላል። በመንፈስ ቅዱስ መሞላት፣ please ወጣቶች አዳምጡኝ። ይሄ አንድ ቦታ ሄዳችሁ አንድ አገልጋይ ወይም አንድ ሰው ወይም በር ዘግታችሁ እንዲህ መንቀጥ አይደለም። እሱ አይደለም በመንፈስ ቅዱስ መሞላት። በመንፈስ ቅዱስ መሞላት የእግዚአብሔር ቃል ሲያስተምረን በእግዚአብሔር ቃል እውነት እየተሞላን እግዚአብሔርን ማወቅ፣ መጽሐፍ ቅዱስ ማወቅ የሚለው ወገኖቼ በጣም intimate መሆን ማለት ነው። Okay፣ አዳምም ሔዋንን ሚስቱን አወቃት ይላል። ገብቷችኋል አይደል? ከእግዚአብሔር ቃል ጋር እንዲህ ሆነን ስንሄድ ወገኖቼ የእግዚአብሔር፣ ቅድም እንዳልኳቸው የእግዚአብሔርን ፍቅር አውቀን አንደርስም። ምን ያህል እንደወደደን ተረድተነው የሚያድግ ነው። ስለዚህ በልባችን ስላፈሰሰው ፍቅር በመንፈስ ቅዱስ ቀን በቀን በተሞላን ቁጥር ይሄ ተስፋ ለእፍረት አሳልፎ እንደማይሰጠን እያወቅን ተስፋም ስናረገው ደስ እያለን፣ ገባችሁ አደለ? እንደገና ቁጥር 6 ላይ ገና ደካሞች ሳለን ልክ ጊዜው ሲደርስ ክርስቶስ ስለ ኃጢአተኞች ሞቷልና። ለጻድቅ የሚሞት ሰው ማግኘት እጅጉን ያዳግታል። ለደግ ሰው ግን ሲል ሊሞት የሚደፍር ምናልባት ይገኛል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞተ። ይህም እግዚአብሔር ለእኛ ያለውን የራሱን ፍቅር ያሳያል። እዚህ ላይ በጣም ብዙ ነገር አለ፣ ግን ጠቅለል አድርጌ ጭምቅ ያለውን ሀሳቡን ለመንገር እዚህ ጋር ሊያሳየን የፈለገው hey እግዚአብሔር ክርስቶስ ልጁን የሰጠን እኛ ማን ነበርን? በሚሰጠን ጊዜ ኃጢአተኞች። ኃጢአተኛ ማለት እንደ መጽሐፍ ቅዱስ ቋንቋ ለእርግማን የተሰጠ የእግዚአብሔርን ቁጣ ሊቀበል የተሰለፈ ማለት ነው። በቃ ሲኦል ሊጣል ማለት ነው። እንደዛ ሆነን ነው ክርስቶስን የሰጠው። ኦ ስለዚህ እኛ ምን contribute አደረግን? ዜሮ። ስለዚህ ሊያሳየን የፈለገው እዚህ ላይ የእሱን ፍቅር እንጂ፣ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ለእኛ ሞተ። ይህም እግዚአብሔር ለእኛ ያለውን የራሱን ፍቅር ያሳያል። ስለዚህ መዳናችን ምክንያት የሚገኘው የት ነው? እዛው እግዚአብሔር ውስጥ። ክብር ለስሙ ይሁን ለዘላለም። Okay። በዛ ላይ ደግሞ መርሳት የሌለብን እዚህ ላይ መስቀሉን ስናስብ የእግዚአብሔርና የክርስቶስን አንድነት፣ የመንፈስ ቅዱስን ማንነት ካልተረዳን የተሰጠልን ወይም ለእኛ የተደረገልን sacrifice ብዙም አንረዳውም። Okay። እግዚአብሔር አንድያ ልጁን የሚወደውን ልጁን ሰጠ። መስጠቱ አይደለም በጣም miraculous እና መጽሐፍ ቅዱስ ስናነብ ነፍሳችን የሚያሞቀው፣ የሰጠው ግን ለኃጢአተኛ። Okay፣ እዛ ላይ ሲናገር ለደግ ሰው ሊሞት አንድ ሰው ይችላል፣ ለጻድቅ ላይገኝ ይችላል። ጻድቅ ማለት በእግዚአብሔር ምሕረት የዳነ፣ ይሄ መጥፎ ባህሪ ያለው ያው ሁላችንም እንደሆነ ማለት ነው። አንዳንድ ችግር አለው በኑሮ፣ በህይወቱ፣ በአነጋገሩ፣ በባህሪው። Okay፣ ለዛ ሰው ማንም ብድግ ብሎ ልሙት አይልም። ለደግ ሰው ግን እንደው ብዙ ነገር ላደረገለት የእሱን ፋንታ ልውሰድ የሚል ይገኛል አለ። ለኃጢአተኛ ግን፣ ለሲኦል ለተመደበ ግን የሚሞት። ስለዚህ ይሄ ማንን ያሳያል? የእግዚአብሔርን ታላቅ ፍቅር። ክብር ለሱ ይሁን ለዘላለም። ስለዚህ ቁጥር 9 ላይ አሁን በደሙ ከጸደቅን ይልቁንማ በእርሱ በኩል ከእግዚአብሔር ቁጣ እንዴት አንድንም። ጊዜ ወሰድኩኝ መሰለኝ። ስለዚህ እዚህ ጋር ባጭሩ የሚለን ምን መሰላችሁ? ክርስቶስ ከእግዚአብሔር ጋር አስታርቆናል። ክብር ለስሙ ይሁን ለዘላለም። ዝም ብሎ መታረቅ ብቻ ደግሞ ሳይሆን ልጁ አድርጎ ወስዶናል፣ adopt አድርጎናል፣ እንደ ልጁ እንደ ክርስቶስ አድርጎ ተቀብሎናል። ይሄ ከእግዚአብሔር ጋር ሰላም አለን እና እዚህ ላይ ቀጥልና አሁን ከታረቅን የእሱ ከሆንንማ እንዴት በሱ በሆነው በረከት ውስጥ ያኑረን። Okay፣ በህይወቱማ መዳናችን እንዴት የላቀ አይሆንም? Okay፣ ይሄ በምድር ወደ መንግስተ ሰማያት ሳንሄድ ያለ ህይወታችን ትርጉም አለው ወገኖች። ስለዚህ መዳናችን ለዛኛው ዓለም ብቻ ሳይሆን በዚህኛው፣ okay፣ ትርጉም አለ። ይህ ብቻ አይደለም። ነገር ግን አሁን እርቅን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ ሐሴት እናደርጋለን። በክርስቶስ ምንድን ነው ያገኘነው ወገኖች? ከኃጢአት ነፃ ሆነናል። ከኃጢአት ኃይል ጉልበት ነፃ ሆነናል። ክርስቲያን ማለት የኃጢአት ጉልበት ኃይል እንዲህ አንቆ እስር ባሪያ ያላረገው ማለት ነው። ገብቷችኋል አይደል? በኃጢአት ውስጥ በቃ አይኖርም። ምክንያቱም ተለቋል፣ ተፈቷል። Okay፣ ይሄን ነገር በደንብ አዳምጡኝ ወጣቶች። Okay፣ አንዳንድ ሰው የዳነ መስሎት ዝም ብሎ ቤተክርስቲያን የተመለሰ መዝሙር እወዳለሁ ይላል። መዳን አይደለም እሱ። Okay፣ ክርስቲያን ማለት ነፃ የተለቀቀ ነው።
ከኃጢአት ኃይል። Okay። ስለዚህ ከኃጢአት ኃይል የተለቀቀ ክርስቲያን በኃጢአት ተደናቅፎ ይወድቃል፣ ግን ደግሞ በክርስቶስ ከኃጢአት ኃይል ነፃ ሆኗል፣ ከሰይጣን ነፃ ሆኗል፣ ከሲኦል ነፃ ሆኗል። ትልቁ ግን በክርስቶስ ያገኘነው ምንድን ነው? እግዚአብሔር አብን። እግዚአብሔር አብን ወራሽ ነን። የእግዚአብሔር አብ ሆነናል። ስለዚህ በክርስቶስ ያገኘነው እግዚአብሔርን። ወገኖቼ፣ ምንም አልነካሁትም ይሄን passage፣ እናንተ ግን በኋላ በደንብ አጥኑት። እሺ፣ በዚሁ ለዛሬ ይዤ የመጣሁትን መልእክቴ ጋር እሄዳለሁ። ስለዚህ ያለፈው ጊዜ ከአለፈው ቪዲዮ በፊት ካቆምኩበት፣ ከዛው ካቆምኩበት ነው የምቀጥለው። ያለፈውን ቪዲዮ በጣም ብዙዎቻችሁ ወደነዋል ብላችኋል። ከመውደድም ደግሞ ያለፈ ትምህርቱ ምንድን ነው የሚለው እንድታገኙ በጣም ነው የምቀናው። እሺ ወገኖቼ፣ እናትነት የከበረ ጥሪ ነው። Okay፣ ካልገባን ግን ጠላት ደግሞ የሚያሳድደው እናትን ነው። ምክንያቱም አእምሯ ብትንትን ካለ በቃ ልጆች እንትን አሉ ማለት ነው፣ ለጠላት ለዓለም ተሰጡ ማለት ነው። ስለዚህ እናቶች የሆናችሁ፣ ወጣት ገና ልጆቻችሁ ህጻናት የሆኑ በርቱ። እሺ ወገኖቼ፣ እናንተን ነው በርቱ ለማለት የመጣሁት ያንን ነገር ይዤ። እና በጣም አድርጌ አመሰግናለሁ። Comment ኣችሁንም አንዳንድ የጻፋችሁልኝንም አንብቤያለሁ። በጣም አድርጌ አመሰግናለሁ። በጣም ነው የኮራሁባችሁ። አንዳንዶቻችሁ በጣም ነው የምታስደንቁኝ። በጣም ስለ እናንተ እግዚአብሔርን በጣም አድርጌ አመሰግናለሁ። ትንሽ recap ለማድረግ ብቻ፣ ምሳሌ ትዝ ይላችሁ እንደሆነ ምሳሌ 7 ነው የምናጠናው። ያው የጀመርነው ትምህርት እንግዲህ ወደ 16 ቪዲዮ ሰርተናል። እሱን summarize ማድረግ አልችልም። ዛሬ 17ኛውን ነው የምንሰራው። ስለዚህ ወጣት የሆናችሁ ያላያችሁት ብታዩ ጥሩ ነው። ይሄ ትምህርት እንደ series ሆኖ ቢቀርብም እንትን የሚያደርገው ምሳሌ 1 እስከ 9 ባለው ላይ ነው የሚያተኩረው። እና ረዘም ላለ ጊዜ የያዝነው ምሳሌ 7ን ነው። ምሳሌ 7ን በደንብ አይተነዋል። እባካችሁን በደንብ እንድታዩት encourage አደርጋችኋለሁ። ዛሬ ከምዕራፍ 7ን ከቁጥር 10 እስከ 18 just recap ለማድረግ አነበዋለሁ። ከዛ እሱ ላይ ነው ያቆምነው 18 ላይ። ከዛ ደግሞ ዛሬ እናየዋለን እንደ እግዚአብሔር ፈቃድ። ከዚያም አንዲት ሴት ልታገኘው ወጣች፣ እንደ ዝሙት አዳሪ ለብሳ፣ ለማሳሳት ታጥቃ፣ ጯሂና ማናለብኝ ባይ ናት። እግሮቿ አርፈው ቤት አይቀመጡም። አንዴ በመንገድ አንዴ በአደባባይ በማዕዘኑም ታደባለች። አፈፍ አድርጋ ይዛ ሳመችው። አፍረቷንም ጥላ እንዲህ አለችው፣ በቤቴ የህብረት መስዋዕት ማቅረብ ነበረብኝ። ዛሬ ስለቴን ፈጸምኩ። ስለዚህ አንተን ለማግኘት ወጣሁ። ፈልጌህ ነበር፣ ይኸው አገኘሁህ። አልጋዬ ከግብፅ የመጣ ጌጠኛ በፍታ አልብሼዋለሁ። አልጋዬን የከርቤ የዓለሙና የቀረፋ ሽቶ አርከፍክፌበታለሁ። እስኪነጋ በጥልቅ ፍቅር እንርካ፣ በፍቅር ራሳችንን እናስደስት። Okay፣ ይቺ ሴት ታጥቃ የወጣችው ይህንን ወጣት ወንድ ልጅን ሙታን ልታደርገው። Okay፣ አንዳንድ ሰው ሙታን ሆኖ ይመላለሳል። Okay፣ ሙታን ነው ግን፣ okay፣ እሱም በደንብ አይተነዋል አይደል? ሙታን መናፍስት ሆነው በቃ ሙታን ሆነው እንደሚኖሩ፣ ግን ደግሞ ከዛም አልፎ በብዙ መንገድ እንዲጎዳና መንፈሳዊ ነገር ሳይኖረው በቃ sexual ተፈጥሮውን አውቆ sexual ተፈጥሮ ምን እንደሆነ ከመጀመሪያው ከህፃንነቱ ጀምሮ mentor፣ በእግዚአብሔር ቃል mentor እየተደረገ ካልመጣ ልክ 11፣ 12 እና 13 ሲሆን ይሄ sexual hormone በአእምሮ ላይ በቃ መዓት ነገር ሲፈጥርበት ምንድን ነው የመጣው፣ ምንድን ነው ያገኘሁት፣ confusion ውስጥ ይገባል። ከዛ okay ይሄንን እናትና አባቴ የደበቁብኝ ነው አገኘሁት፣ በጣም ደስ የሚል ነገር ገብቶ በዛው በራሱ እግዚአብሔር በሰጠው sexual ተፈጥሮ ይጠፋል። Okay፣ እና በዚህ የጠፉ ሰዎች መቁጠር ይቻላል እንዴ? አይቻልም አይደል ወገኖቼ? ዛሬ ታዲያ እንደ እግዚአብሔር ፈቃድ ቁጥር 19ና 21ን እናያለን። ይቺ ሴትዮ ቀጥላ ይህን ሰው በእጇ ካስገባችው፣ ይህንን ወጣት ልጅ በእጇ ካስገባችው በኋላ ባሌ እቤት የለም፣ ሩቅ አገር ሄዷል፣ በገንዘብ የተሞላ ቦርሳ ወስዷል፣ ጨረቃዋ ሙሉ እስክትሆን አይመለስም። በሚያግባቡ ቃላት አሳተችው፣ በለሰለሰም አንደበቷ አታለለችው። የሚያስደንቅ እኮ ነው። እዚህ ጋር የደረሰ ወጣት ከዚህ ወጥመድ ውስጥ ማምለጥ ማን ይችላል? እሱን ጥያቄ መልሰናል አደለ? ባለፈው አንደኛው ቪዲዮ ማንም። Okay። ስለዚህ ለወጣት ልጅ እዚህ ጋር ጥበበኛው mentor የሚያደርገው አንድ ነገር ላሳይ። እንዲህ አይነት ነገር ለማናችን ወንዶች ለተባልን የማይሆን ነው፣ ገብተንበት የምንሞትበት ነው ከተፈጥሯችን የተነሳ። ስለዚህ ነገሩን ላሳይህ መጀመሪያ እዛ ሳትደርስ። ወጣት ወንድ ልጅ ያለፈው ጊዜ እንደተነጋገርነው ቢሆን ቢሆን 14 ወይ 13 ዓመቱ ነው ይሄን የሚማረው። Okay። ስለዚህ ምን ትለዋለች? ባሌ እቤት የለም፣ ሩቅ አገር ሄዷል። የሚገርማችሁ ነገር እዚህ ላይ original Hebrew ቃሉ ባሌ አይደለም የምትለው፣ original ቃሉ the man ነው፣ የቤቱ ሰውዬ ሄዷል። ለእሷ የምታሳየው I'm actually open ላንተ እንጂ ይሄ ሰውዬ ጋር ምንም ጉዳይ የለኝም እዚህ ቤት ቁጭ ካለው ጋር እንደማለት ነው። Okay። ስለዚህ ምንድን ነው የምትናገረው? ባሌ የለም፣ ሩቅ አገር ሄዷል፣ በገንዘብ የተሞላ ቦርሳ ወስዷል፣ ጨረቋ ሙሉ እስክትሆን አይመለስም፣ ለወራት ነው የሄደውና እንደው እንደ ድንገት ቢመለስ እንኳን ብለህ እንዳትሰጋ። Everything is safe and secured. ገባችሁ አይደለ? ምንም የሚያስፈራ ነገር የለም። ከዛ በላይ promise ያደረገችለትን አይተናል ያለፈው ጊዜ። እዚህ ጋር ግን ሲደርስ ትልቅ እሱም እዛ ጋር ሲደርስ የሚፈራውን ነገር no, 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 no፣ ምንም የሚያስፈራ ነገር የለም። ባል አለኝ፣ አዎ፣ ምንም አዲስ ታሪክ አይደለም። ባል የሰውዬ አለ፣ ግን ሄዷል ለስራ። ስለዚህ እኔ ነፃ ነኝ፣ አንተ ምንም risk ይገጥመኛል ብለህ እንዳታስብ፣ ማንም ያገኘኛል ብለህ እንዳታስብ። አያችሁ፣ ክርስቲያን ማለት በእግዚአብሔር ፊት የሚኖር ማለት ነው። ገባችሁ አይደል? የዮሴፍን ታሪክ ታውቁታላችሁ ብዬ አስባለሁ። ዮሴፍ እኮ ከእንዲህ አይነት ወጥመድ የዳነበት መንገድ ህይወቱን የሚኖረው ዮሴፍ በ17 በ18 ዓመቱ እንዲህ አይነት ወጥመድ ውስጥ ሲገባ ጃኬቱን ጥሎ ሄደ። How? እንዴት possible ሆነ እንደዛ entice ስታደርገው? ምክንያቱም እንዲህ ያያል፣ ማንም የለም፣ ሰራተኞቹን ፈቃድ አስወጥታለች፣ ባሏ የለም ምናምን ና በል ስትለው እንዴ እነሱን እሺ አባረርሻቸው፣ ይሄኛውስ አምላኬን የት አረግሽው? ይኸውና አያችሁት? ይሄን መረዳት ወገኖቼ አንድ ሰው በ knowledge አያገኘውም። በ knowledge ተረድተነው that's true፣ እግዚአብሔር ያያል፣ ሁሉንም ያያል፣ ሁሉንም ይሰማል። እሱ ምንም ማለት አይደለም። ከእግዚአብሔር ቃል ጋር ግን ስንጣበቅ አንድ የሚገባን ነገር ቀስ እያለ ያው በ stage የሚገባን ነገር እግዚአብሔር የሌለበት ቦታ የለም። የምንኖረውም በእግዚአብሔር ፊት ነው። ሁሉን ነገር ያያል፣ ሁሉን ይሰማል። Okay፣ እነንትና አላዩም እነንትና አልያዙኝም ጉዳይ አይደለም። Okay፣ ስለዚህ ቁጥር 21 ላይ በሚያግባቡ ቃላት አሳተችው፣ በለሰለሰ አንደበቷ አታለለችው። ስለዚህ ይቺ ሴትዮ የተጠቀመችበትን 12 ስትራቴጂ በጣም ወድጀዋለሁ። Enduring Word ላይ ያገኘሁት ባጭሩ ምንድን ነበረ? አንደኛ target ያደረገችው ወጣት ልጅን፣ ብዙ በኑሮ ያልኖረ ገና ልጅ የሆነ፣ okay፣ እሱን ነው ያጠመደችው። አንደኛ ስትራቴጂዋ እሱ ነው። ምክንያቱም የእግዚአብሔር ቃል ሲናገር ማስተዋል የጎደለውን ወጣት ብስለት ከሌላቸው መካከል አየሁት፣ ከጎልማሶችም መካከል ለየሁት። አሁን አንዳንድ ጊዜ ወጣት የሆኑ በቃ ያወቁ የታወቁ famous ሆነው በቃ የሚያወሩት ግን ከእንትና ጋር ተኝቼ ነበር፣ ያችንም እኮ አገኘኋት ያችንም ሲሉ በቃ ለእነሱም እንደሚታያቸው በቃ በጣም famous ቆንጆ ሆነዋል። እብደት እኮ ነው፣ እብደት እኮ ነው። ያው ሰው ደግሞ በ social media ውስጥ ይመጣና "Hey፣ እንዴት ነሽ? እኔ በጣም ለብዙ ሰው ደስታ የሰጠው ነው" ማ አንተ በጣም እኮ ከባድ እኮ ነው። አይምሮ እኮ መሳት ነው። Okay፣ ከዛ ላይ ደግሞ ምን የተጠቀመችው ስትራቴጂ ራሷን ለእሱ avail አረገች። በቃ anytime, anywhere። Okay። ሌላኛው ደግሞ አለባበሷ፣ የእግዚአብሔር ቃል ሲናገር ቁጥር 10 ላይ ምሳሌ 7 ላይ እንደ ዝሙት አዳሪ ለብሳ ለማሳሳት ታጥቃ። Okay። ስለዚህ ከመጀመሪያም ስትመጣ mission አላት። Okay፣ mission አላት። Mission ኗ ደግሞ እሱን ለማሳሳት ነው። ስለዚህ ዝሙት አዳሪ አይደለችም ማለት prostitute አይደለችም፣ ግን እንደ prostitute ለብሳ ይላል።
ገባችሁ አይደል? ከዛስ መጥፎ character ያላት፣ ማን አለብኝ ባይነት ያላት፣ she's totally against ይሄ norm፣ society የተቀበለው norm አይደል? ሴት ልጅ እንዲህ ትሁን፣ ወንድ ልጅ እንዲህ ይሁን ምናምን የሚባለውን ነገር በሙሉ against የምትሄድ በዚህ ባህሪዋ ነው የመጣችው። ከዛ ደግሞ trap seduce አፈፍ አድርጋ ያዘችው የሚለው trap ውስጥ ከተተችው። Okay፣ ከዛ ደግሞ ሳመችው ይላል። Physical ያላትን emotion በነፃነት፣ ገባችሁ አደለ? Shame ሳይኖር ማለት ነው። Okay፣ እሱም ልሳምሽ ሳይል ማለት ነው። ከዛ ደግሞ የተጠቀመችው እንትን ስትራቴጂ መንፈሳዊ ነኝ፣ ጌታን ምናምን እነንትና prophet እንትን አውቀዋለሁ፣ ከእነንትና ጋርም ጸልያለሁ ምናምን የምትል ማለት ነው። ምግብ ችግር የለም እኔ ቤት ከመጣ ማለት ነው። Okay፣ ከዛ የተጠቀመችው ደግሞ desire, I'm sorry, strategy ምንድን ነው? በጣም ስፈልግህ ነበር። የሚገርም ነገር ስንት አንተን ሳስብ አንተን በአእምሮዬ ቁጭ ካደረግ ቆይቻ high school እያለሁ ነበር እማይህ የነበረው። በቃ ዛሬ እንደው ተሳካልኝና ዛሬ ያገኘው። ምን አይነት ነገር ፈጠረችበት? So desired። በቃ ወንድ ልጅ ውስጡ በቃ ego ውን በቃ ከፍ ከፍ አረገችው። በጣም እኮ ፈልጌሃለሁ፣ ከአንተ ጋር በቃ ፍቅር እንደ በጣም ተመኝቼ ስንት ዓመት ሙሉ። ይሄኔ ምንም ያላሰበችው ሰው ነው። እውነቱ ደግሞ እንደሱ ነው። ስለዚህ አንተን ለማግኘት ወጣው፣ ፈልጌህ ነበር፣ ይኸው አገኘው ትላለች ቁጥር 15 ላይ፣ ልክ በቃ እንደ full time ሟ እሱን ፍለጋ እንደነበረ። Okay፣ ሌላ ስትራቴጂዋ ደግሞ ያው ስለ አልጋዋ describe ታደርጋለች፣ which is ዛሬ በቃ ተደስተህ ነው የምትሄደው፣ promise ማለት ነው። 10ኛው ደግሞ ስትራቴጂዋ she literally invited him to her bed። ገባችሁ አይደለ? በቃ ስለ አልጋዋ describe አደረገች። በቃ come on። Okay፣ ሌላኛው ደግሞ ያው እና እስኪነጋ በጥልቅ ፍቅር እንርካ፣ በፍቅር ራሳችን እናስደስት። Aggressive ሆና ናም ስትል እሱ ውስጥ የሚፈጥረው ነገር አለ። ስለዚህ በ sexual ነገር በፍቅር አለችው። ፍቅር እዚህ ጋር ምን ይሰራል አይደል ወገኖቼ? ፍቅር በአመፃ ደስ አይለውም ይላል አይደል? ፍቅር ትልቁ ባህሪው ቅዱስ ነው፣ ንጹህ ነው፣ የሰውን አይፈልግም ይላል፣ የራሱንም እንኳን። Okay፣ እና በዛ ስንደሰት ነው የምናድረው አለችው። ከዛ ደግሞ 12ኛ ስትራቴጂዋ very powerful፣ risk of discovery just የለም። Okay, so relax አድርግ። ምንም ነገር ይሄ ጨለማ ይረዳናል። እንደገና ደግሞ ሰውየው የለም፣ በቃ እኔና አንተ ብቻ ነን በሚል። እና ይሄንን ስትራቴጂ ማምለጥ ቀላል ነገር አይደለም ለማንም ወጣት ወንድ ልጅ። የተፈጥሮ sexual ተፈጥሮም እዚህ ጋር እዚህ ድረስ ከደረሰ ዝም ብሎ መታረድ ነው እንጂ መትረፍ የለም። ስለዚህ ወጣት ወንድ ልጅን ከህፃንነቱ mentor፣ ይሄ ደግሞ ተነጋግረናል የመጀመሪያው ቪዲዮ ላይ፣ ለእናቶች ነው አብዝቼ ለእናንተ ነው አደራ የሰጠሁት። ምክንያቱም የእኛ ነው፣ እናት ናት ታውቃላችሁ አይደል? የነገውን ወንድ የምትሰራ። ወንድ ስል በእንግሊዝኛ ይሻላል አይደል? Male ና man ሁለት የተለያየ ነገር። Male ማለት የወንድ ኦርጋን ያለው ማለት ነው። Man ማለት ግን ወገኖቼ ለተፈጠረለት ዓላማ የሆነ ማለት ነው። የአንድ ሴት ወንድ ሆኖ ሌላውን protect የሚያደርግ፣ ሚስቱን፣ ልጆቹን። Okay። ስለዚህ male የሆነ ሁሉ man አይደለም። Man በሙሉ ግን male ነው። ስለዚህ ሴት ልጅ ናት በቤቷ ህፃናት እያሉ፣ ይህን ምሳሌ ትዝ ይላችኋል አይደል? ከሁለቱ ወንዶች ልጆቼ ጋር ህፃናት እያሉ ይቺ ምሳሌ፣ okay፣ በጣም important ነው ወገኖች፣ በጣም። ምክንያቱም ወንድ ልጅ የራሱን sexual ተፈጥሮ መጀመሪያ አውቆት፣ okay፣ ተረድቶት ምን እንደሆነ እሱን ምርኮ አድርጎ ከያዘ በቃ ወንድ ማለት እሱ ነው። በውሃ የሚራመድ ማለት ነው። ገባችሁ አደለ? ከዛ ደግሞ ይቀጥልና ጥበበኛው ለዚህ ለወጣት ልጅ ሊነግረው ያለው፣ by the way፣ በዚህ ሁሉ ካለፍክ በኋላ let me tell you the price that you need to pay።
ገባችሁ? ይሄ በሙሉ ዋጋ አለው፣ ዋጋ ያስከፍልሃል። እንደነገረችን ሌሊቱን ሙሉ ደስታ ጭፈራ አይደለም። ልንገር ምን እንደሆነ፣ ለእርድ እንደሚነዳ በሬ፣ ወደ ወጥመድ እንደሚጋበዝ አጋዘን ሳያንገራግር ተከተላት። ግራ ቀኝ ሳያይ ማለት ነው። ይሄ rational mind, reasonable mind የሚባል ነገር out of ድሮ ነው፣ ቅድም ጀምሮ ከመንገድ ስታገኘው ነው ያስወገደችው። እንዳያስብ፣ እንዳያመዛዝን። ገባችሁ አይደል? ምክንያቱም የ sexual ነገር ወንድ ልጅ ከተነሳ አይምሮ shut off ነው። Okay፣ ይሄንን ወንድ ልጅ ከህፃንነቱ ሲገባው ይሄንን shut off እንዲሆን የሚፈቅድለት እግዚአብሔር ለሱ ከሰጣት ከአንድ ሴት ሚስቱ ጋር ብቻ። ከዛ ውጭ ግን ይሄ off ከሆነ ራሱም አደገኛ ነው፣ ለራሱም አደገኛ እንደሆነ አያችሁ። እዚህ ጋር ለእርድ እንደሚነዳ በሬ ይላል። Okay፣ እኔ የኖርኩት እናትና አባቴ ቤት ያደግኩትም ሳር ቤት ነው እና ወደ ቄራ በሬዎች ሲሄዱ ትዝ ይለኛል። እና አንዳንድ ጊዜ አታስቡ በሬዎቹ ምንድን ነው የሚያስቡት? በተለይ ሕፃን ልጅ ሆኜ በጣም እንደዚህ አይነት ሀሳብ ነበረኝ። በቃ ምንድን ነው የሚያስቡት ምናምን። በእርግጥ አያስቡም፣ ግን በቃ ላሞቹ የት ነው የምትሄደው interview እናድርግ ምናምን ሲል እረኛዬ አሁን ደግሞ ወደ ሌላ ሳር በደንብ የማገኝበት ቦታ እየሄድኩ ነው ነው በጣም ደስ ብሎት ኮራ ብሎ ሳር ልበላ እንጂ አንገቴ ሊቆረጥ ነው። Are you serious? ልክ እንደዛ ይላል እግዚአብሔር ቃል፣ ለእርድ እንደሚነዳ በሬ። በዛን ጊዜ ብታዩት ልክ እንደ በሬው ሳር ልበላ ነው። ይሄንንም ወጣት በዚህ ጊዜ ወዴት እየሄድክ ነው? ኧረ በስመ አብ፣ ሌሊቱ ሙሉ በቃ አይቼም አላውቀውም። የሚገርማችሁ ነገር ወንድ ልጅ ላይ እንዲህ አይነት ነገር ከተፈጠረ የሆነ እኔ ያልደረስኩበት ነገር አለ። ብዙ ጊዜ porn addiction ውስጥ ወንድ ልጅን የሚያንቀው ነገር እሱ ነው። ዛሬ ቪዲዮ ያያል፣ የሚቀጥለው ሌላ፣ እሱን ቪዲዮ ማየት አይፈልግም። ሌላ ሌላ። ለምን መሰላችሁ? እዚህ ውስጥ ይገባና አለ። በጣም እኮ ከባድ እኮ ነው። ከዛ ቁጥር 23 ላይ ፍላጻ ጉበቱን እስኪወጋው ድረስ ሕይወቱን እንደሚያሳጣው ሳያውቅ በራ ወደ ወጥመድ እንደምትገባ ወፍ ሆነ። Really? ከበሬ አውርዶት ወርዶ ወርዶ እንደ ወፍ በራ ወደ ወጥመድ እንደምትገባ። እንዴ ወጥመድ እንደሆነ አይታያትም እንዴ? ወፍ ናት። ተፈጥሮዋ አይፈቅድም። በሬው አያይም እንዴ? ራቅ ብሎ እኮ ቢያይ የሚታረዱትን በሬዎች ማየት ይችልና አያገናዝብም እንዴ? እነዚህ እዛ ጋ ያሉት ከታረዱ እኔም እታረዳለሁ። ለምንድን ነው የራሱን exceptional አድርጎ የሚያዩ? የእኔ case የተለየ ነው። በእኔ ውስጥ እግዚአብሔር የሰጠኝ sexual hormone ኤ በጣም high ነው፣ የእኔ የተለየ ነው። ለምንድን ነው የሚለው? እግዚአብሔር ቃል ሲናገር ሰው ግን ክቡር ሆኖ ሳለ አያውቅም፣ እንደሚጠፉ እንስሶች መሰለ። አእምሮ የሌለው ክቡር ሰው እንደሚጠፋ እንስሶች መሰለ። ያነበብኩት መዝሙር 49ን ቁጥር 12ና 20 ነው። እውነት እኮ ነው ወገኖች፣ እውነት እኮ ነው። ክቡር የሆነውን ሰው፣ okay፣ ትውልድን አስመላጭ፣ probably በእግዚአብሔር ተቀብቶ ብዙዎችን እግዚአብሔርን ወደ ማወቅ፣ ይሄ እንዲህ ታምራት ሰራላችኋለሁ፣ ኑና እኔ ጋ በጣም ብዙ ነገር ታገኛላችሁ አይደለም አለ እያለ የሚያሳይ ብዙ ማዳን የሚችል ሰው በዚች እንደ በሬ ሳያንገራግር ተከተላት። ሳያንገራግር ተከተላት ማለት ትርጉሙ ምን እንደሆነ ታውቃላችሁ? Immediately ምንም ማሰብ ማገናዘብ የሚባል ዜሮ። Okay፣ ይህንን ወጣት ወንድ ልጅ ገና በሕፃንነቱ ማወቅ አለበት። Okay፣ እና እዛ ጋር ከገባ በኋላ የተማ አይደለም፣ ከሩቁ አውቀው እወቀው። ይሄ አንተን የሚያጠፋ ነገር ነው። Okay፣ እዚህ ጋር ሲናገር ሰው ግን ክቡር ሆኖ ሳለ አያውቅም። ማወቅ እኮ ቅድም እንደነገርኳችሁ ነፃ የሚያወጣ ነገር ነው። ጌታ ኢየሱስ ሲናገር ምን አለ? ኢየሱስ በእርሱ ያመኑትን አይሁድ እንዲህ አላቸው፣ በትምህርቴ ብትጸኑ እናንተ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም ነፃ ያወጣችኋል።
ዮሐንስ ወንጌል ምዕራፍ 8 ቁጥር 31 እስከ 32 ነው። ኃጢአት ትልቁ ችግሩ የሚያደርግብን ምንድን ነው? ሁላችንም blind ያደርገናል፣ foolish ያደርገናል። የሌለ ነገር አሁን ቅድም እንዳልኳችሁ በሬ ሆኖ እንዲህ እየሄደ እዛ ጋ የቀደሙትን እዛን ራቅ ብሎ ቢያይ ታርደው ደማቸው ሲፈስ፣ እኔ ግን ዛሬ በቃ ሌሊቱን በጣም ደስ የሚል መሬት ላይ ሄጄ ሳር ልበላ ነው ይላል። እንዲህ connect አድርገው እንጂ those two dots አይሰራም። Foolish፣ ሁላችንም foolish የሚያደርግ የእግዚአብሔር ቃል ሲናገር ወንድሞች ሆይ፣ ከእናንተ ማንም ከሕያው እግዚአብሔር የሚያስኮበልል ኃጢአተኛና የማያምን ልብ እንዳይኖር ተጠንቀቁ። ይህን መልእክት የጻፈው ለክርስቲያኖች ነው። በደንብ ስሙት። ወንድሞች ሆይ፣ ከእናንተ ማንም ከሕያው እግዚአብሔር የሚያስኮበልል ኃጢአተኛና የማያምን ልብ እንዳይኖረው ተጠንቀቁ። አያችሁት? ኃጢአት አንደኛ የማያደርገው የማናምን ያደርገናል። ቤተክርስቲያን እየተመላለስን እናሸበሽባል፣ አገልጋይ ነኝ፣ choir ነኝ፣ ዘማሪ ነኝ፣ ፕራም ነኝ እያልን እምነት የለም። እግዚአብሔር በፊቴ አለ የሚለው ኑሮ ትተነዋል። ከዛስ ምን ይላል? ቁጥር 13 ላይ ነገር ግን ከመካከላችሁ ማንም በኃጢአት ተታሎ ልቡ እንዳይደነድን ዛሬ እየተባለ ሳለ በየቀኑ እርስ በርሳችሁ ተጽናኑ። ተጽናኑ ጥሩ ትርጉም አይደለችም። ይሄን እውቀትም ባይኖረኝም ስለ ቋንቋ በትህትና ነው የምለው። Okay፣ እዚህ ጋር ተጽናኑ ሳይሆን በቀደመው ትርጉሙ ወድጀዋለሁ። ምን ይላል? በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። Okay፣ እንዲያውም ቃላቱን ቀጥታ ሲተረጉሙት ይላሉ በእንግሊዝኛ በቃ exhort እርስ በርሳችሁ ነው። Strongly encourage or try to persuade someone to do something better። እርስ በርሳችሁ እንደሱ ዕብራውያን 3ን ከቁጥር 12 እስከ 13 ነው ያነበብኩት። Okay፣ ክርስቲያን ሆኖ ይሄ ነገር ውስጥ ከሌለ እየተያየ ሰው እንዲህ ይሄ ነገር ለአንተ አይገባም፣ ይሄ ነገር ደስ አይልም፣ ይሄ ኧረ በእናታችሁ ይሄ ነገር ምን እንደሆነ አላውቅም እርዱኝ ምናምን እንዲህ አይነት ህይወት ከሌለው ክርስቲያን ራሱ በፈጠረው ጣዖት ኢየሱስ በሚባል hippie Jesus በዛው ሲጨፍር ነው በቃ። ከዛ ይሞታል ወደ ሲኦል። ኧረ ጌታ ሆይ እነ እንትና church ነበርኩ what ልክ ማቴዎስ ወንጌል ምዕራፍ 7 ላይ ከቶም አላውቅም። ከባድ እኮ ነው። ገባችሁ አይደለ? ስለዚህ ይቀጥልና ቁጥር 24 27 ላይ ልጆቼ ሆይ አሁን አድምጡኝ፣ የምለውን ልብ ብላችሁ ስሙኝ። ልባችሁን ወደ መንገዷ አታዘንብሉ፣ ወደ ስህተት ጎዳናዋም አትግቡ። አዋርዳ የጣለቻቸው ብዙ ናቸው፣ የገደለቻቸውም ስፍር ቁጥር የላቸውም። ቤቷ ወደ ሲኦል የሚወስድ ወደ ሞት ማደሪያም የሚያወርድ ጎዳና ነው። ያስ promise ያደረገችለት ያ ኃጢአት ሁል ጊዜ የሚያደርግልን የሌለ ነገር ይስልልናል፣ promise ያደርግልናል ለሁላችን። ገባችኋል? ይሄ ጥበብ ግን ኃጢአት ሲሸሽግብን፣ ጥበብ ግን የተሸሸገውን ይገልጣል። እንዲህ ያሳይ እግዚአብሔር ቃል ትልቅ ከሚያደርገው ነገር ያው ሁል ጊዜ ሁላችንም እየተፈተንን ዛሬ እግዚአብሔር ቃል አያስፈልገኝም እንላለን እንጂ ይሄ ነው አይናችንን የሚያበራው። ይሄ ነው ጥበበኛ የሚያደርግ እግዚአብሔር ቃልና የእግዚአብሔር ቃል ብቻ። ይሄ experience እንደዚህ መንቀጥቀጥ ምናምን እንዲህ አይነት ነገር ተናገርኩ፣ እንዲህ አይነት ነገር ሰማ፣ ምንም ወገኖች ራሳችን የፈጠርነው ነገር። ሰይጣንን ደግሞ ቆርጨው ቆራርጨው ነቅየው ተክየው ምናምን ከዚህ ነገር ዳንኩ አድንም። ለምን ሰይጣንን መንፈስ ነው። በአንተ ሰው እኮ ሲጮህ ገሰጽኩ ብሎ ሲጮህ ሲጮህ እኮ የሚነቃቃው በቃ ነው። በጮህበት ምክንያት ነው ውስጡ ደሙ የልብ ትርታው ከፍ ይላል። በቃ ጉልበት ያገኝ። ልክ ሰይጣን ዞር ሲል ይሰማኛል ሰው ይላል። Are you kidding? እንዴ? ሰይጣን መንፈስ ነው። ገባችሁ አይደል? ሰይጣንን መቃወም ማለት ከእግዚአብሔር ቃል ጋር መጣበቅ ማለት ነው። ምክንያቱም እንደ foolish እንዳያደርገን። ለእናንተ ብቻ አይደለም የምናገረው፣ ይሄንን ታውቃላችኋል። ለነፍሴ የምነግራት ይሄንን ነው። Stupid አትሁኚ። ከእግዚአብሔር ቃል ጋር ተለይተሽ ጥበብን ማግኘት አትፈልጊ። እንግዲህ እናንተ ወጣቶች፣ እኔ እናንተ እኩያ አይደለሁም። ይሄ ግን እውነት ለሁላችንም ነው።
እሺ ወገኖቼ፣ ጥበበኛ የሚያደርገን እንዲህ ሸፋፍና ሌሊቱን በቃ እነዛ የሚታረዱትን በሬዎች እርሳቸው፣ ያንተ ታሪክ የተለየ ነው ምናምን ብላ ኃጢአት ስታታልል ስትሸነግል፣ ጥበብ ግን አይደለም ይላል። እውነቱ ይኸውና ብሎ ግልጥ ያደርጋል። ክብር ለስሙ ይሁን ለዘላለም። ገባችሁ አይደል? የኃጢአት ጉልበት በመደበቅ ነው። ሰይጣንም ነገሮችን እውነቱን በመደበቅ ነው እኛ ላይ ጉልበት የሚያገኝ። Okay፣ ጥበብ ግን ሁል ጊዜ የተደበቀን ታሳያለች። Okay፣ ጥበብ ታዲያ ከእግዚአብሔር ቃል ጋር የተለየች አይደለችም። Okay፣ በጣም የሚገርመኝ አዋርዳ የጣለቻቸው ብዙ ናቸው የሚለው ታውቃላችሁ። የ Hebrew እንትኑ original ቃሉ እዚህ ጋር የሚያወራው ልክ ጦርነት ላይ እንዳሉ ጀግና ወንዶች፣ ገባችሁ? ይሄ hero የተባሉ በቃ ወንዶችን actually እንዳለ አጋድማቸዋል። Really እንትና እኮ በጣም ጀግና ነው። አይታችሁ ሰምታችሁ ታውቃላችሁ ብዬ አስባለሁ። የሰውም ታሪክ ጋር ባንሄድም ሳምሶንም አለ መጽሐፍ ቅዱስ አይደል? ጀግና የተባለ ብዙ ነገር ለአገር ለትውልድ ያተርፋል ተብሎ በዚህ ግን የተገደለ፣ በቃ የእሱ መጽናኛ የመድኃኒት ካቢኔቱ የራሱ sexual ተፈጥሮ፣ በቃ እዛም ሄዶ እዛም ሄዶ በቃ እግዚአብሔር ቃል ሲናገር አዋርዳ የጣለቻቸው ብዙ ናቸው፣ የገደለቻቸውም ስፍር ቁጥር የላቸውም። ስለዚህ እዚህ ጋር የሚለው አትድገመው። ለእነሱ ከሆነ ለአንተ የማይሆንበት ምክንያት የለም። በእነሱ ላይ ከተፈጸመ፣ በሬው ከታረደ፣ አንተ እዛው መስመር ላይ ከሆንክ አንተም አትቀርም። ስለዚህ passage ሳይሆን በሌላ ምክንያት ከትንሹ ልጃችን ጋር ቁጭ ብዬ ሳወራ ነበረ ሆነ topic ግን related to this እና በጣም ደስ አለኝ። አውርቼው ስጨርስ "Mom እኮ የምታወሪው እኮ ስለ ወንድ ነው" አለኝ። Yes አልኩት። Mom እኮ ያ ማለት እኮ ስለ እኔ እኮ ነው። I said, "Good, yes፣ አንተ ወንድ አይደለህ እንዴ? ስለዚህ ከዚህ ነገር እንድድን እኔ ራሴ እኮ ነው መጠንቀቅ ያለብኝ። I said ጨርሰናል discussion ኣችን። ገባችሁ? መልእክቱ እሱ ነው። እዚህ ጋም የሚለው ይህን ሁሉ ከጻፈለት በኋላ አሁን አድምጠኝ፣ የምለውን ልብ ብለህ ስማ ስማ። በጣም እኮ የሚያስደንቅ እኮ ነገር ነው። ልባችሁን ወደ መንገዷ አታዘንብሉ፣ ወደ ስህተት ጎዳናዋ አትግቡ። እዚህ ጋር ደግሞ የሚለው ልባችሁን፣ ልብ ምን ማለት ነው? የምንወደው treasure የምናደርገው ነገር የምናስቀምጥበት ወገኖቼ፣ treasure የምናደርገው በቃ ልባችንን ጥልጥል የሚያደርገው ወይም ደግሞ ብቻችንን ስንሆን የምንፈልገው ነገር ያ ነው አምላካችን። እግዚአብሔርን መፈለግ ካልሆነ፣ እግዚአብሔርን መውደድ ካልሆነ፣ እግዚአብሔርን ቃል ማጥናት መፈለግ ካልሆነ፣ እግዚአብሔርን ከኃጢአት ጋር መታገል ደም እስክታፈሱ ይላል አይደል እንዴ ዕብራውያን ላይ? እዛ ጋር ከሌለ ወገኖቼ፣ ልብ ከተማረከ በኋላ አንድ ሰው ቤተክርስቲያን ሄዶ እነ እንትና እጃቸውን ጭነው ጸለዩልኝ፣ እነ እንትና እየጸለዩልኝ ነው። ሲጸልዩልህ ይኑሩ። እነሱ የራሳቸውን ህይወት፣ አንተ የራስህን ህይወት። ገባችሁ አይደል? እግዚአብሔር ደግሞ በእንትን አይጠራም። ይሄ በ group ምናምን ነገር የለም። እያንዳንዳችን አንዳንድ። Okay። ከዛ ምን ይላል? ወደ ስህተት ጎዳናዋም አትግቡ። አዋርዳ የጣለቻቸው ብዙ ናቸው፣ የገደለቻቸው ስፍር ቁጥር የላቸውም። ቤቷ ወደ ሲኦል የሚወስድ ወደ ሞት ማደሪያም የሚወርድ ጎዳና ነው። አያችሁት? ማስጠንቀቂያው ይሄ ነው መጨረሻው። ያንተም የሁሉም የእሷን ጎዳና የተከተለ። Okay። ይህንን ታዲያ ወጣት ወንድ ልጅ early on ነው እንጂ ካደገ በኋላ ዓለምን ሲያይ wow ዓለም ለካ እንደዚህ የምታስደስት ነገር አለ፣ ለካ የሚያስደስት እነዚህ ሁሉ ሴቶች የተሰሩት ለእኔ መደሰቻ ዕቃ ናቸው ለካ እያለ ደስታ መስሎት ማለት ነው። በጣም ከባድ ነው። Okay፣ በዚሁ ምሳሌ 7ን ጨርሳለሁ። ይህንን ትምህርት conclude ማድረግ ፈልጌያለሁ። ግን conclude ማድረግ የምፈልገው በ positive tone ነው። ገባችሁ አደለ? እስካሁን ጥበብ እያስጠነቀቀች፣ mentor እያደረገች፣ እያሳየች ነው የመጣችው። ጥበብ ደግሞ Positive የሆነውን ነገር ትናገራለች። ከዚህ ነገር ተጠንቀቅ ብላ፣ ይሄ ነገር ግን አትንጠቀቅ። ለምን? ያንተ ነው፣ ከእግዚአብሔር የተሰጠ ነው፣ ደስ ይበል ትላለች። በዛ ትሆን እንደ እግዚአብሔር ፈቃድ ሌላ ጊዜ ስንገናኝ መልሱን ቀጥላለሁ ብዬ ተስፋ አድርጋለሁ። ዛሬ ግን ስላዳመጣችሁኝ በጣም አድርጌ አመሰግናለሁ። ሌላ ጊዜ በሌላ ፕሮግራም እስክንገናኝ ደህና ቆዩ።